አሁን ላይ ያሉ እድሮች የእድሩን ደንብ እንድታከብር ብቻ ነው የሚፈልገው። ስለዚህ ብትጸድቅም ባትጸድቅም ጉዳዩ አይደለም። እድሩ ምንም አይገዳቸውም። ይሄ የእነሱ መተዳደሪያ ደንብ ላይ የለም። መተዳደሪያ ደንቡም ምንድነው መሰለ፣ በዋናነት የሚያጠነጥነው የቡድኑ አባል ሆይ ነው። የቡድኑ አባል መሆን አለብህ። የቡድኑ አባልነት ላይ ተግተህ መስራት አለብህ። ወርሃዊ ክፍያዎችን መፈጸምህን፣ የሚያስፈልጉ activity ዎች ላይ መሳተፍህ ነው እንጂ ብትጸድቅ ባትጸድቅ ይሄ የእድሩ ችግር አይደለም። ምንም እንደ ህልም ያስቀመጠው፣ እንደ ግብ ያስቀመጠው አይደለም። የቡድኑ አባል እንድትሆን ብቻ ነው የሚፈለገው። ይህንን ነገር ደግሞ በአደባባይ ኦርቶዶክስ እየሰበከችው ነው፣ እያደረገችው ነው። አንተ ዳንክ አልዳንክ መንግስተ ሰማያት በር ላይ አይደለም፣ ከገባ በኋላ ብትወጣ ራሱ ጉዳያቸው አይደለም። ዋናው የቡድኑ አባል ነህ ወይ ነው። ቡድን በቃ ቡድንተኝነት ማለት ይሄ ነው። እንግዲህ የሚፈለገው ምንድነው መሰለህ? ቁጥርን ማብዛት፣ ጉልበተኝነትን ማብዛት እንጂ ወንጌልን መስበክ አይደለም። ሰዎችን ከድቅድቅ ጨለማ ወደ ብርሃን ማሻገር ሳይሆን ያለውን ትርክት ማስቀጠል ነው። እዚህ ላይ ማን ነው አብሮን ይህንን እድር ለሚቀጥለው generation የሚያስረክበው? ይህን ጥሩ እድር የሚያስረክብልን ማን ነው? እንዲሁ ቆንጆ እንትኑን ተከትሎ ማለት ነው። የማን ነው ድምፅ ይሰማኝ ይረብሸኛል። Sorry፣ የሆነ ሰው mic mute ያላደረገ ሰው አለ? Okay፣ እሺ፣ thank you። እና ያ ነው በቃ ህልውናው ስለ ሰውየው ሳይሆን ስለ እድሩ ነው ጭንቀቱ። በቃ ሃይማኖተኞች ችግራቸው ይሄ ነው። ሃይማኖተኛ ስንል ብዙ ጊዜ ሌላ ትርጓሜ ይሰጡታል። የማይኖር የሚያወራው ማለት ነው። ገባችሁ? ወይም የሚሸጠውን ነገር ራሱ ቀምሶት የማያውቅ፣ ይጣፍጥ አይጣፍጥ አያውቅም። ማስታወቂያው ላይ ግን ጥዑም ምናምን ምግብ ብሎ ለጥፏል። ግን ቀምሶት አያውቅም፣ ተጠቅሞት አያውቅም። እንደዛ እንደማለት ነው። የሚሸጠውን ወንጌል፣ የሚናገረውን ወንጌል ያድን አያድን አያገባውምም፣ አይጨንቀውምም፣ አስቦትም አያውቅምም። ዋናው ነገር ምንድን ነው? ቡድኑ ነው። ቡድኑ ነው። ብቻ ኦርቶዶክስ ነኝ በል አንተ እንጂ ዳንክ አልዳንክ ይሄ እኮ ኢየሱስ ወንጌል አይደለም። ይሄ የሐዋርያቶች ወንጌል አይደለም። ይሄ አይደለም። ስለ ሰዎች መዳን እርግጠኛ የማያደርግ ወንጌል ከሐዋርያቶች የተቀበልከው ሊሆን አይችልም። ስለ ሰው ልጆች መዳን ማረጋገጫ የማይሰጥ፣ ሁልጊዜም በጥርጣሬ የሚያኖር፣ በር ላይ ደርሰህ ተስፋ የሌለ፣ እንግዲህ አስበው፣ እዛ ከተደረሰ በኋላ ምን አለ? ከዛ በኋላ እዛ ለመድረስ አለ እንዴ ዋናው? እና በአጠቃላይ በተለይ ኢየሱስ ኢየሱስ የሚለውን ስም የምትጠቀም ከሆነ እዛ ቤት failure ይገጥምሃል፣ failure ይገጥምሃል። Requirement ኦች ይበዙብሃል። አንዳንዶቹ መጽሐፍ ቅዱሳዊ የሆኑ requirement ኦች ናቸው፣ which we are fine with። ለምሳሌ መጠመቅ በጣም በደስታና በመታዘዝ በአክብሮት የምናደርገው ነገር ነው። የጌታ እራትን ስንወስድ በጣም በደስታ የምናደርገው፣ በእውቀት የምናደርገው፣ ምክንያታዊነት ኖሮን የምናደርገው፣ በአክብሮት የምናደርገው ነገር ነው። ግን ከነዚህ መጽሐፍ ቅዱሳዊ ነገሮች ውጪ ያሉ requirement ኦችን ስትመለከቱ ኢየሱስ ስላላችሁ ነው እነዛ requirement ኦች በመዳን ጉዳይ ላይ የተጠየቃችሁት። ኢየሱስ የሚለውን ስም የማትጠቀሙ ከሆነ ግን፣ any ስም pick ካደረክ ግን እነዚህ ሁሉ ነገሮች ወደ ጎን ጥግ ይይዛሉ። መጽሐፍ ቅዱሳዊ እንኳ ሆነው አንዳንዶቹ። ስለዚህ የማህበሩ አባል ስትሆን የማህበሩን አጀንዳ አስፈጽም እንጂ ብቻ ኢየሱስ አትበል እንጂ ማለት ነው። አትበል እንጂ you're fine, you're fine። ምክንያቱም ዋናው ማህበሩ የሚደክመው ስለ ማህበሩ ህልውና ነው፣ ስለ ሰው ልጆች ህልውና አይደለም። እድሩ የተቋቋመው ስለ እድሩ ህልውና ነው እንጂ የሚጨንቀው ስለ individual ሰዎች ምንም አይጨንቀው፣ ምንም አይጨንቀውም። ቢበዛ ሲሞቱ ይቀብራል። እዚህ ላይ በጣም active ነው። እንዲኖሩ ግን የሚያበረክተው ነገር የለም። ህይወታቸው እንዲቀጥል ዘላለማዊ እንዲሆኑ የሚያበረክተው ነገር የለም። ሲሞቱ ግን በጣም active ነው። ሞት ላይ በጣም active ነው። አይታችሁ እንደሆነ በጣም አፋጥኖ አሳምሮ አስውቦ ይቀብራል ትምህርቱ ማህበሩ እዛ ላይ በጣም በጣም active ነው። ህልውና ማኖር ላይ ግን አይታችሁ እንደሆነ የለም። የሚያኖር ወንጌል የለም። የመዳንን ነገር አረጋግጦ አይነግርህም። እንዴት ነው ይሄንን ለሙስሊም ብትሸጠው ይሄን ወንጌል? አማርኛ ምናልባት ይገባቸዋል ብዬ ነው። እዚህ ቲክቶክ ላይ ላለ ሰው ይሄን አማርኛ ስጠቀም ይገባዋል። ወንጌል ይሸጣል ማለት አይደለም።
ግን ሊገዛ ህይወት ሊሸምት የመጣ ሙስሊም አንተ እንዳልዳንክበት ሲያይ ስልኩን አስቀምጦ ነው የሚሄደው። ደውልልኝ ስትድን ወይ እርግጠኛ ስትሆን ደውልልኝ ብሎ ነው የሚሄደው። ለአንተ ሲጠቅም ደውልልኝ፣ አንተ ውጠኸው አንተ ሲሻልህ ደውልልኝ፣ ለአንተ ረፍት ሲሰጥ ደውልልኝ፣ ለአንተ ሰላም ሲሰጥ ደውልልኝ፣ ለአንተ የዘላለም ህይወት ሲያረጋግጥልህ ደውልልኝ ብሎን ጥሎ የሚሄደው። ማንም ወንጌልን አይሰማ። በስራዬ የቲዮ መግቢያ እያልክ እየዘመርክ ኧረ አይሰማህም። ወይ ስትገባ ደውልልኝ ወይ ደግሞ የሆነ ነገር እርግጠኛ ስትሆን ደውልልኝ ብሎ ጥሎ የሚሄደው አይሰማህም። ወንጌል እንዲህ አይነት ወንጌል የለም። እንዲህ አይነት ወንጌል የለም። የትኛውም ሐዋርያ በስራዬ የቲዮ መግቢያ አላለም አላሉ። በስልጣን በኃይል በብዙ ዋጋ መክፈል ያገለገሉት ወንጌል 100% እርግጠኛ ስለሆኑ ነው እንጂ አንዳቸውም አንዳቸውም ከዛች ታንኳ አይወርዱም ነበር። ኑ ኢየሱስ ይላቸው አንዳቸውም አይከተሉትም ነበር። ያ ሁሉ risk፣ ያ ሁሉ ዋጋ መክፈል፣ ያ ሁሉ በሞት ውስጥ ማለፍ ያዩት ነገር እርግጠኛ ስለሆኑበት ነው። ምናልባት ቢሉ ኖሮ፣ ቢጠራጠሩ ኖሮ ሁሉም ወደ ታንኳው፣ ወደ አሳ አጥማጅነቱ ወይ ወደ ተጠራበት መንደር ይመለስ ነበር ሁሉ። ግን 100% እርግጠኛ፣ 100% እርግጠኛ ስለሆኑ፣ ኢየሱስን የተከተሉ ራሱ 99% እርግጠኛ መሆን አይፈቀድም። 100% እርግጠኛ ስለሆኑ፣ የሚያገለግሉት ወንጌል 100% የዘላለም ሕይወት እንደሚሰጥ ስላወቁ፣ ለእነሱም ስለሰጣቸው ነው የሚሰብኩት። ይህንን ወንጌል ከእነሱ ተቀብያለሁ ብለህ 50 50 አድርገህ ሸንሽነህ ግን መስበክ አይቻልም። እኔ እንጃ ልትድንም ላትድንም ብጸድቅም ባልጸድቅም ብሎ መሸንሸን ወንጌልን አይፈቀድም። ምሰብከው ወንጌል ነው ካልክ 100% ያድናል፣ ያድናል፣ ድኜበታለሁ። ወንጌልን የምትሰሙ ሰዎች 100% ትድኑበታላችሁ ተብሎ ነው የሚሰበከው። እንዲህ ሲሆን አይ በቃ አንተ የቀመስከው ነገር ስለሆነ እንዲህ እርግጠኛ ከሆንክ ጥሩ። እዛ እንትን ምግብ ቤት ታውቃለህ አይደል? አዎ፣ በጣም የሚገርም የሚገርም በቃ እንትን የተፈረሸ ምናምን ብለው፣ ተው እንጂ ቆንጆ ነው ቀምሰዋል ምናምን ሲል፣ አይ እኔ አልቀመስኩትም ግን አሪፍ ነው ሲሉ ሰምቻለሁ ብትል ማን ነው የሚሄደው? እንዲህ አይነት ወንጌል አለ እንዴ? እስቲ አንተ መጀመሪያ ቀመሰው፣ አንተ ለአንተ ይጥቀምህ። እስኪ አንተ በድፍረት ተናገረው ወንጌልን። ሁል ጊዜ contemplate ማድረግ አይሰለቻችሁም እንዴ? ሁል ጊዜ የጥርጣሬ ህይወት፣ ስትሰብከው ተጠራጥረ፣ አንተ ስትኖረው ተጠራጥረ፣ እንዲህ አይነት ወንጌል የለም። የማህበሩ መስራች ምንድን ነው የሚል? ሁል ጊዜ ዋናው አባል መሆንህ ነው። አባል ዋናው ወርሃዊ ክፍያን መፈጸም ነው። ህይወትስ? አይ ስለ እሱ አይመለከተኝም። ጽድቅስ? እሱ አይመለከተኝም። ብትጸድቅም ባትጸድቅም እኔም እሱ የሚያገባኝ ነገር የለም። ዋናው ግን አባልነት ላይ ጠንክር፣ ኦርቶዶክሳዊነት ነው ዋናው። ይሄ የሆነ የማህበርን ህልውና ላይ ያጠነጠነ ወንጌል ሲኖርህ ነው። እና በጣም በጣም አዝናለሁኝ፣ በጣም አዝናለሁ። እኛ የምናገለግለው ወንጌል ግን እኛን የጠቀመ፣ እኛን እርግጠኛ ያደረገ፣ እንደ አንደኛ ቆሮንቶስ ምዕራፍ 6:11 መጽደቃችንን ያረጋገጠ፣ ትጸድቃላችሁ እያለ ቀቢጸ ተስፋ ያልሰጠ፣ ትታጠባላችሁ እያለ ዝም ብሎ በተስፋ ያልሞላ፣ ግን ጸድቃችኋል፣ ተቀድሳችኋል፣ ታጥባችኋል ብሎ ያረጋገጠ ማህተም ያለበት ወንጌል ነው የምንሰብከው እንጂ I don't know እንግዲህ ምናምን እየተባለ ወንጌል አይሰበክም ወገኖች፣ አይሰበክ፣ አይኖርም። ክርስትና እንደዚህ አይኖርም፣ አይኖርም። እንዴ ገና ፍርድ የሚጠብቅ እኮ ክርስቲያን የለም። ገና መጥቶ እስቲ አላቅም እንግዲህ ያው እዚህ የምችለውን እያረኩ ነው ብሎ ነገር የለም። ከማን ጋር ነው ባለፈው ስወያይ እንደዚህ ብሎኛል። በጣም ነው ያሳቀኝ። እሱ ሲመጣ በቀኝ በግራ ይለኛል እንዴ? ገና ያኔ አንተ በጎ ባሪያ ምናምን ለመባል no አውቀዋለሁ። አሁን ነው የማውቀው። አሁን ነው የማውቀው። የ timing ጉዳይ ነው። ልክ ሲመጣ በክብር ወዳዘጋጀልኝ ስፍራ እንደምገባ 100% እርግጠኛ ነኝ። እኔ እንጃ I don't know እያልኩ አላገለግልም ወንጌል፣ አልኖረውም ክርስትናን። አይጥምም ክርስትና እንደዛ ከሆነ በጣም አይጥምም። የማይጥም ነገር ነው የሚሆነው። ሰው ሊሰማው የማይወደው ነገር ይሆናል ወንጌልን እንደዛ ከሆነ። እና ይሄ በጣም ከዝማሬውም ከህይወቱም ከአኗኗሩም ጠቅላላ የምትመለከቱት ምንድን ነው? ወጥር አባልነትን ወጥር። የጽድቄስ ጉዳይ እሱ የሚያገባኝ ነገር የለም። ሞትህ ላይ don't worry፣ በሞትህ ዙሪያ ላይ ሽብርቅ አድርገን እንቀብርሃለን። ችግር የለም። ስለ አኗኗርህ፣ ስለ ዘላለም ህይወትህ፣ ከጌታ ጋር ስላለ ምልልስ እሱ የሚያገባን ነገር የለም አይነት ይሄ የእድር spirit ነው። እግዚአብሔር ይምታው። የምናገለግለው ወንጌል ከድቅድቅ ጨለማ ወደሚያስደንቅ ብርሃን የሚያስገባ ነው።
ክብር ለኢየሱስ ይሁን። ተባርኩ።
ጌታ ይባረክ። በጣም አሪፍ። እስቲ ይችን ቪዲዮ ፈልጉ እስቲ፣ ወይ ኤፊ ወይ ዳግዬም ካላችሁ፣ አይ መሰማት አለባት ድጋሚ። ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆነን ማርያምን እንኳን ኦርቶዶክስን የሚለውንም እያሰማን እነሱ አስተያየት እንዲሰጡበት ነው። ካላችሁ ኤፊዬ ወይ ዳግ ወይ ዜዶ ወይ እዚህ ላይ ሰርተሃል እንዴ ቃልዬ? ግን እዚህ ላይ አልሰራም፣ አላየሁኝም።
አልሰራውም። ቪዲዮን ራሱ አላገኘሁትም እስካሁን ድረስ።
Yeah፣ በጣም የሚገርምህ ማናት የሚሏት ኦፔሎ ምናምን የሚሏት አንድ ልጅ አለች አይደል? የሙስሊም የምትደግፍ ይመስለኛል። እንደውም በውስጥ ለውስጥ ሙስሊም ትመስለኛለች። እና የሚገርም እንትን የሰጠቻቸው በጣም ነው የገረመኝ እይታዋ። ኤፊ ሰምተዋል እሷ ያለችውን? እና እንዴ ለምንድን ነው ታዲያ ለምንድን ነው ኦርቶዶክስ የምትሆኑት? ፓርቲ ነው ወይ እንዴ? ከማለት ካላጸደቀ፣ ያለበት እምነት ካላጸደቀ ኦርቶዶክስ መሆን ምን ያደርጋል ብላ እንትን ያለችው የሰጠቻቸው አስተያየት በጣም ገራሚ አስተያየት ነው። እና ኦርቶዶክሳውያን ለዚህ አንድ ቲክቶክ ላይ ያሉ ከልደት ጀምሮ አኬ በለው፣ ማነው ደግሞ ጋዲሳ የጴንጤዎች እናት ብሎ የሚያስተምረው እሱም ሆነ አንድ ሰው እንትን ቪዲዮ የሰራ የለም። አንድ ሰው ብንጸድቅም ባትጸድቅም ማርያምን እንኳን ኦርቶዶክስ ምን ዋጋ አለው ካልጸደክ ታዲያ? እንዴ እነዚህን ሁሉ የጾም ጊዜያቶች እየጾምክ፣ በየገዳማቱ እየሄድክ፣ ተራራ ላይ እየወረድክ፣ ባለፈው ዘማርያም እንዳደረገ በእንትኑ ተራራ ላይ እየወጣ ካልጸደክ ታዲያ ምን ያደርግልሃል? ለዚህ ነው ያንን ቤት የምንጠይቀው እኛ እኮ ማህበረሰቡ እዛ ያለው ምዕመን እንዲነቃ ለዚህ ነው ይህን ጥያቄ የምንጠይቀው። አፍዝዛችሁት ስላላችሁ። እና ተምዬ እንዴት ነህ? ሰላም ነው? ሰላም በለን። ኦርቶዶክሳውያን ካላችሁ ዛሬ ይህንን room
ሁላችንም ሰላም ብያለሁ። ከጎን ያላችሁንም ከታች ያላችሁንም የሚለውን በጣም ሁላችሁንም ሰላም ብያቸዋለሁ። እግዚአብሔር ይባርካችሁ። ብንጸድቅም ባንጸድቅ ካሉና ታዲያ ኢሳያስ 43 44 እና 45 መጽሐፍ ቅዱስ ውስጥ ቀዳውት ነው ወይስ እንዴት ነው? ካልጸደቅን እዛ ጋር እኮ አይደለ በብሉይ ኪዳን እኮ ተጽፏል። እንዴት ነው አልገባኝም እሱ ነገር። እስቲ ብቻ ቀጥሎ እናንተ ልስማቸው።
መልካም።
አስቼ ኤፊ በትልቁ አድርገው።
እሺ ቆይ ትልቁ ላይ ላድርግ።
ትልቁ ላይ ማድረግ ከቻልክ።
ትልቁ ላይ ላድርግ። ቆይ።
አሁን ለምን block እንዳደረኩት ላሳይ ነው። እስካሁን በነገራችን ላይ እየፈለግኩት ነበረ፣ ቪዲዮን አገኘሁት እና እዩት እና ይሄ ዱርዬ ምን አይነት ሰው እንደሆነ እዩ። ሁላችሁም በተለይ ኦርቶዶክሳውያን እንድታዩት ነው የምፈልገው። አሁን ይሄ ልጅ መንፈሳዊ ንጽጽር ላይ መግባት የለበትም። ኦርቶዶክሶች ሲከፍት ዝጋና ውጣ በሉት። ማህበራዊ ሳይንስ ላይ ምናምን ነገር እንደዛ ነው ማውራት ያለበት እና አይታችኋል እንግዲህ ገብቶ ፈርተን የወጣኸው አለኝ። እንዴ ፈርቼ ምን እወጣለሁ? እኔ እኮ ተጠይቄ ጨርሼ አንተ መጠየቂያ ሰዓት ላይ ነው እኮ የወጣሁት ስለው አይደለም አንተ መጠየቂያ ሰዓት ላይ አይደለም የወጣኸው በእኔ ሰዓት ነው ብሏል። ይኸው ቪዲዮ።
ጽፈዋል። የኢየሱስ ክርስቶስ ምልጃ እንደኛ ልመና አይደለም ብለዋል። ስለዚህ የኢየሱስ ክርስቶስ በምንድን ነው ያዳነን? አንድ ጊዜ ራሱን መስዋዕት አድርጎ በማቅረብ ስለሆነ ያንን ልመና አንለውም። ተሳስቻለሁ፣ አርመኝ።
አዎ፣ ተሳስተሃል። ከትርጉም ጀምሮ ተሳስተሃል። እኛ ኢየሱስ አሁን ያማልዳል ስንል አሁን ይለምናል እያልን አይደለም። ይለምናል የሚልም መዝገበ ቃላትም የለም። ከየት እንደምታመጡት እሱንም አላውቅም። እንግዲህ የመጽሐፍ ቅዱስ መዝገበ ቃላትን ከሆነ የምታደርገው መዝገበ ቃላቱ እንግዲህ መሰረታዊ ትርጉሙ ልመና ካለ በኋላ ወደታች ወረደና የኢየሱስ ግን እንደነዚህ አይደለም ብሎ ዘጋው። ስለዚህ እንደ ልመና ብሎ የፈታው ከዛ በፊት የተጠቀሱትን መካከለኛ የነበሩትን እነ ሙሴን እነ ምናምንን ዘረዘረና ነው ልመና ብሎ የነሱን፣ የኢየሱስ ግን እንደነሱ አይደለም አለ፣ እንደ ሰው አይደለም አለ። በቃ ለየው እዛ ጋር ማለት ነው። ስለዚህ እሱ ላይ ከሆነ based አድርጋችሁ ልመና ብላችሁ የፈታችሁ ትክክል አይደለም። ኢትዮጵያ ውስጥ ያሉ መዝገበ ቃላቶች በሙሉ ምልጃን ከማስታረቅ ጋር ነው የፈቱት። No, no, no፣ መዝገበ ቃላት ብቻ አይደለም። የእናንተ መጽሐፍ ቅዱስ ራሱ የኦርቶዶክስ መጽሐፍ ቅዱስ ምልጃን ማስታረቅ ብሎ ፈቶታል። የኦርቶዶክስ መጽሐፍ ቅዱስ እንትኖችን ተውና መጽሐፍ ቅዱሳችሁ ማለት ነው። ምልጃን ማስታረቅ ብሎ ፈቶታል። ስለዚህ መጀመሪያ የተነሳችሁት ልመና ላይ ሲሆን ልክ ላይ ተሜው mute አድርገው። ስለዚህ ማስታረቅ የሚል ትርጉም ነው ያለው ምልጃ። ኢየሱስ አስታርቆ ጨርሷል የሚለው አሁን ሁለት ነገር ብናወራ እኔ እናንተ አሁን እያስታረቀ መሆኑን ታምንልኛለህ፣ እርግጠኛ ነኝ። አሁንም አስታራቂ እንደሆነ ማለት ነው። ለምን?
እሺ አብራር፣ አብራር።
እሺ።
አብራር።
ወይ።
10 10 ደቂቃ ስጠንና እኔ የምጠይቀዋለሁ እሱም ይጠይቀኛል። 10 10 ደቂቃ ስጠን ነው፣ 15 15 እናድርገው።
2 ደቂቃ ጠብ። እሺ። ለማን ልስጥ
መስፍን፣ ያንተ እንደሚመች በአንተ በተመቸ።
አሪፍ፣ እኔም ችግር የለብኝም።
እሺ፣ ኤፍ እንዲመቸው አንተ ከምትጠይቀው መነሻ እንዲያደርግ እዚህ በፊት የተጠየቁትን እንዲመቸው አንተ ጠይቅ። እሺ ልስጥ ለአንተ እሺ ኤፍ ግቢ።
አይ ደቂቃውን ነው ንገረኝ።
ኤፍ ፕሮፌሰር፣ አዎ።
ስሙ።
እሺ።
ስሙ፣ ሊጀምር ነው። ጥያቄና መልስ ነው። ሊጀምር ነው። ዝም ብላችሁ ተከታተሉ፣ ምን አይነት ቀጣፊ ሰዎች እንደሆኑ ማለት ነው። እግዚአብሔር ይገስጻቸው። እነዚህ እኮ የእምነት ሰው፣ ከነዚህ ጋር እኮ መወያየት ሁሉ የለብንም። ተከታተሉ።
እኔ
ጠይቅ መጀመሪያ።
ሰዓት ስጭልኝ ኤፌሶን፣ እኔ ላመቻች እስከዚህ ወይ።
አብራር ready ነው አይደል?
Okay፣ ማስታወቂያ ነው። Sorry። አረ የምን ኔትወርክ ነው? ዝም ብለህ እንትን በለኝ። በነገራችን ላይ live ነው የቀዱት። ይሄ አሁን እያሳየኋችሁ ያለሁት ይኸውላችሁ የኦርቶዶክስ ይሄን ታውቁታላችሁ አይደለ? እናት ቤተክርስቲያን የሚለው 80 ምናምን ሺህ Follow ያለው ነው።
ሰዓት ትስጥ። እሺ።
Live ነው የቀዱት ማለት ነው። እና ከነሱ ላይ አሁን live ነው የከፈትኩላችሁ እናት ቤተክርስቲያን።
በሌላ account ስለመጣሁኝ እንትን አይለኝም።
በቃ እሰጣለሁ።
Admin የለኝም፣ moderator አይደለሁም።
እሺ እኔ እሰጣለሁ። እሺ፣ ለመስፍን 10 እንትና ኤፍሬም ላይ እሰጣለሁ። ኤፍሬም ላይ እሺ።
ይኸው ደቂቃ ሊጀምር ነው። እሱ ነው ጠያቂ።
ይኸው 10 ደቂቃ መስፍን ዝግጁ ናችሁ ሁለታችሁ?
ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም እጀምራለሁ። ኤፍሬም፣ ያንተ በአሁን ሰዓት አማላጅ ማን ነው?
የእግዚአብሔር ልጅ ኢየሱስ።
ኢየሱስ። መልካም። ምልጃ የፍጡር ስራ ነው የፈጣሪ ስራ ነው?
ምልጃ በሁለት መንገድ ይፈታል። አንደኛው ወይ supplication
የፍጡር ስራ ነው የፈጣሪ ስራ ነው?
አይ እሱን እየመለስኩልህ እኮ ነው። ምልጃ ሁለት አይነት አለ። አሁን supplication የሚባለው አለ፣ የሰዎች መልስ ትርጉሙ እኮ
እሺ፣ 10 ደቂቃ አላዝጋችሁም። እሱ መጨረሻ ላይ የወጣው
አይብላብህ።
ያው ገብቶኛል።
መጽሐፍ ነው እንትን እያልኩ አይደል? እሺ ኤፌሶ ላይ አትግቢ ውይይት።
አለው።
እሺ።
ክርስቶስ
ቀባት በል።
አልቋል አልቋል። እዚህ ጋር ኔትወርክ በ hotspot ስለሆነ እንትን የሚለው ለዛ ነው።
ንጋት ኮከብ።
ምንም አይግባብህ የለውም።
እንዳይገቡ
እኔ ፊት የመስደብ ሞራል የለህም። ከመጽሐፍ ቅዱስ ገልጠህ ስደበን።
እኔ አልተሳደብኩም።
እኔ እነሱ ስትነካ ያመኛል።
አትግባ።
ማለትም አልፈልግም። የአንተን ተሳድቤ ያን ሳይቀር አትሳደብም።
አትግባ። መሀል አትግባ ነው።
ክፉ ነገር እየጻፉ አልሰድብም። ስለዚህ አሁን ማንኛውንም አሁን መቀጠል ትችላለህ።
ኧረ እባክህ ተው፣ ወደ ጥያቄ።
10 ደቂቃ አስቀምጡለት። አንዴ ደቂቃ አስቀምጡለት።
እሺ፣ አሁን ለኤፍሬም፣ ኤፍሬም ይሰማል?
ይሰማኛል።
ቆይ እንደገና ወጥቼ ልውረድ ወይ ኤፍ ሰዓት ስጭ። ኔትወርክ ጥሩ አይደለም እኔ ጋር።
እሺ፣ ይውጣና ሌላ ሰው እንትን ይበል። አንተ እሱ እስኪመጣ ድረስ ሌላ ሰው ማስቀመጥ ትችላለህ።
Moderator የለኝም ወይ በዚህኛው
አንድ ሰው
Moderator የለኝም በዚህኛው።
እሰጥሻለሁ። ምን ችግር አለ? አትነግሪኝም እንዴ? እዛኛው ላይ ስለሆነ ነው እንጂ ያው
አዎ።
አልተረሳሁም፣ አልተረሳሁም፣ አልተረሳሁም።
እሺ፣ thank you። አሁን ይኸው ሰጥቼሃለሁ። ቀጥል።
እ እ
ቀጥል ቀጥል። 15 ነው፣ ስንት ነው? 10 ደቂቃ።
10 no, አይ no, እንዲጻፍ ነው የምፈልገው። No.
እኮ 10 ደቂቃ ነው የምትሰጠን? Okay፣ 10 ደቂቃ።
10 ደቂቃ፣ 10 ደቂቃ፣ yes፣ 10 ደቂቃ።
አይታይህም እንዴ?
አይታየኝም እኔ።
የቆጠረ ነው።
አይታየኝም።
እኮ አንድ
እኔ ላይ አድርጊለት፣ እኔ ላይ አድርጊለት ኤፊ፣ እኔ ላይ
አይታየኝም። ሌላ ሰው ላይ አድርጉልኝ።
እሺ፣ አንዴ ጠብቁኝ። አንዴ አብራ እንዳትወጣ እሺ። ወይ ደግሞ አንተ ልጅ ቆይ፣ አንተ ልጅ ታስወጣ ትችላለህ። ይኸው 10 ደቂቃ፣ ይኸው ታች ያለው ልጅ።
እሺ፣ አሁን ታይቶኛል። አሁን ታይቶኛል። እሱን የመጀመሪያው ጥያቄ ኤፌሶን፣ ይቅርታ፣ እሺ።
እኔ የጠየኩህን አልመለስክ። እኔ የጠየኩህን
I'm sorry። ጣልቃ ስትገቢ ስላናደድሽ ነው። ይቅርታ አድርጊልኝ ኤፍዬ። እሺ በቃ፣ አይ በቃ መሰለኝ እንደዚህማ ውይይት
መጠየቅ ትችላለህ። አንተ እንደዚህ ስታደርግ እኔ ምን ብያለሁ? አንተ የፈለከውን መለስክ፣ አልተቃወምኩም።
ኤፊ ምን ይቅርታ አላደረግሽልኝም?
የፈለከው አልመልስም ብያለሁ።
ኤፌሶን እንስማ። ኧረ መስፍንዬ በቃ ተው ትቼዋለሁ፣ አልጠይቅህም። አንተ ምን አልሽኝ?
አይ፣ እኔ ህፃን ስትለኝ እኔ ህፃን አልኩ። በቃ ምንም
ይቅርታ እሺ ኤፊ።
በመካከላችን
Sorry, sorry።
መጠየቅ ትችላለህ፣ መጠየቅ ትችላለህ። ልክ እንደ አንተ እንዳደረገው እያደረግኩ መልሰህ
No, እሺ፣ no መስፍንዬ አንተን አልጠይቅህም። በቃ።
ሮሜ 8:34 ስለ ምልጃ የማያወራም
No, ይቅርታ እሺ፣ በቃ ተው አልጠይቅህም።
እንደፈለግክ አድርገህ ጠይቀኝ።
No፣ ማትመልስ ከሆነ ለምን እጠይቅሃለሁ? ለምን እጠይቅሃለሁ?
እኔ እኮ ነገርኩህ እኮ። አሁን አንተ እንደመለስከው ነው እየመለስኩ ያለው።
እየቀለድክ እኔ በጣም ቆንጆ አድርጌ ነው ስመልስልህ የነበረው። በስነ ስርዓት ነው ስመልስ የነበረው። ትቀልዳለህ።
አልፈልግም አልፈልግም ካለ ተው።
አልፈለኩም። በቃ thank you።
ካልክ መብትህ ነው።
ተው ተው፣ አልጠይቅህም። እኔ መጠየቄ በቂ ነው።
ኤፍሬም ምን ሆኖ ነው? ምንም የተፈጠረ እኮ የለም።
ኢየሱስ ክርስቶስ
እሺ ወጣው።
የፍጡር
ወጣው። እንግዲህ አሁን እንደዚህ አይነት ዱርዬ ልጅ ነው አሁን ንጽጽር ብሎ ከፍቶ የሚቀመጠው ማለት ነው። ቅድም ያለውን live ላይ ሰምታችኋል አይደለ? እንደዚህ አይነት ውርደት በዘራችሁ አይድረስ።
እኔ ተጠይቄ እሱ ጥያቄና እሱ መጠየቅ ልጠይቀው ስል ሲቀልድ ተው በቃ ብዬ ነው የወረድኩት ማለት ነው። እሱ ግን አይደለም፣ የአንተ ሰዓት ላይ ነው አንተ የምትጠየቅ ሰዓት ላይ ነው የወረድከው አለ። ይህንን የሚዋሻችሁ ሰዎች አሁን እነዚህ መንፈሳዊ ነገር
እንደገና ደግሞ ያለ ጊዜው ራሱ ገብቶ እኮ ነው። ዳግ ነበረ፣ ሌሎችም አማኒሻም ነበር። ዝም ብሎ ከፍቶ እኔ ቪዲዮ አሰማሁኝ። ከዛ በኋላ ጥያቄያችንን ጠይቀን ሊመልስ ይችል ነበር እና አልፈነዋል። በጣም ቆንጆ ነገር ነው ያደረግከው። እንኳን አደረክ ይሄንን ነገር ማለት ነው። ጥሩ ነው ያደረግከው። ቃልዬ አለ?
አለው አለው እሱ።
ያ በዚህ ነገር ላይ እንግዲህ ኦርቶዶክሳውያን ካሉ እስቲ ያው እንግዲህ በጣም ጥሩ ጥሩ ልጆች እዚህ room ውስጥ አሉ እንደምታዩት፣ ብትጠይቁም ምላሽ ሊሰጧችሁ የሚችሉ ወይም ደግሞ ሀሳብም ካላችሁ ደግሞ ከእነሱ ጋር እንድታወሩ ኦርቶዶክሳውያን ካላችሁ እስቲ የ guest መጠየቂያውን ንኩና ወደ ላይ ነው፣ ከእናንተ ጋር ማውራት እንፈልጋለን። ያ በስራችን ይገባል ወይ? በስራዬ የት የሆነ መግቢያዬ ጨነቀኝ፣ ጠበበኝ። አረ በስመ አብ እንዴ! ያ በሚሊዮን የሚቆጠር ህዝብ እኮ በእንዲህ አይነት ሁኔታ ውስጥ እኮ ነው ያለው እኮ። እውነቴን ነው እኮ የምላችሁ። በሚሊዮን የሚቆጠር ህዝብ ስለ መዳኑ አስተማሪው ድኛለሁ አትበል ይለዋል። እንዳው ኧረ ድነናልማ እኛ ኦርቶዶክስ ያላንን ማን ይላል ብሎ ደግሞ ዶክተር ዘበነ ደግሞ ምን አለ? ሚካኤል የሚቆምለት፣ ገብርኤል የሚቆምለት፣ ቅድስት ድንግል ማርያም የምትማልድለት ነው ያለው። ሁለቱም ትክክል አይደለም። ኢየሱስ በዛ ውስጥ የለም። እዛ ቤት ኤፊ ብሏል። እኛ ቤት አዳኝ አንድ ነው ብሏል። እዛስ አዳኝ አንድ አይደለም ይላሉ። ሰምቻለሁ። ይገርማችሁ መድኃኒት አንድ አይደለም ይላሉ። መድኃኒት ብዙ ነው ይላሉ እዛ ቤት። እና ኑና ሞግቱ፣ ይህንን ዝማሬን መልሱልን። በዚህ ላይ ቃልዬ አንተ እየተናገርክ እንግዲህ የሚገቡ ካሉ።
እሺ ተባረኩ። መስፍን እኮ መስፍን ለውይይት ብዙ እንትን ይላል ልጅ አይደለም። ተወያይ ብሎኝ ካሜራ ክፈት እንደውም በካሜራ የምወያየው ብሎ ካሜራ አስከፍቶ የሚላ ያው መጨረሻ የተከሰተውን የነበሩ ሰዎች ያውቃሉና አዝናንቶን ጨረሰ። ለማንኛውም የእኛ ወንድሞች ቤት የእኛ እህት ቤት መሆኑ ጠቀመኝ እንጂ አባሮኝ ነበር እኔ ራሱ። Anyway ግን ያው እንግዲህ ይሄ በተደጋጋሚ የምናነሳው ነገር ነው። የእኛ ጥያቄ ያለው እዚህ ጋር ነው ስንላቸው የእኛ ጥያቄ ሌላ ቦታ እንዳለ ያህል እንዴት just ውስን የሆኑ ርዕሶች ላይ ብቻ ማውራት እንደሚፈልጉ ደግሞ ታውቃላችሁ። እና ሶስት አሁን ያነሳችሁት ነገር ላይ ትንሽ ነገር ልበል። በቅድሚያ ግን ይህን እድል ስላገኘው ለዳጊያን ነገር ማለት እፈልጋለሁ። ከዚህ በፊትም ብየው ግን ጊዜ አላገኘሁም ነበረ። በጣም ልባረክ እፈልጋለሁ። ተባረክ። በጣም እንደዚህ ከአንተ ጋር በዚህ አንድ live ስለተገናኘው ብቻ እንደ እድለኛ ራሴን እቆጥራለሁ። እና ምክንያቴ ደግሞ መሰለ ጌታን በተቀበልኩበት ጊዜ በጣም ብዙ ከሚያጽናኑኝ መዝሙሮች፣ በጣም ወደ ጌታ ከሚያቀርቡኝ ዝማሬዎች መካከል ያንተ ነበሩ። ዝም ብሎ አሁን በቃል ስለው እንደዚህ ምንም ማለት ላይመስል ይችላል። በ experience ደረጃ ግን በጣም በቃ ከጌታ ጋር እንደተቀራረብኩኝ ያህል እንዲሰማኝ የሚያደርጉ ዝማሬዎች ነበሩ እና እግዚአብሔር በአንተ አልፎ እኔን አጽንቷል ብዬ አስባለሁ። አታቀኝም፣ ግን የማታውቃቸው ምን ያህሉን እግዚአብሔር በአንተ ዝማሬዎች በኩል እንዳገኘ ምን ያህሉን እንትን እንዳደረገ አላውቅም። ያው ልናዘዝና ጫት እየቃምኩ ነበር የምሰማው መጀመሪያ አካባቢ። በኋላ ግን እነዛው ዝማሬዎች እንዴት በጌታ ፊት እንዳደረጉኝ ደግሞ ልነግርህ አልችልም። በጣም amazing experience ነበርና ይሄ በጣም ትልቅ ነገር ነው በህይወት ያደረገው። ጥቂት ዘማሪዎችን ነበር የማውቀው እናንተ አንተ ናውታሩ ምናምን። So አንዲት ትንሽ የ Bluetooth speaker ነበረች። በቃ በሷ እሱን ከፍቼ ከተንበረከኩኝ አልነሳም። So it was amazing በጣም። እና ምናልባት እንደዚህ ሳታውቃቸው ልክ እንደኔ ማለት ነው ፊታቸውን አይተው ሳታውቅ ብዙዎችን እግዚአብሔር በአንተ በኩል በዝማሬዎች በኩል ነክቶ ይሆናል ብዬ አምናለሁ። ምክንያቱም እኔ ተነክቻለሁ እና እግዚአብሔር አሁንም ለብዙዎች ያትርፍህ፣ ለብዙዎች ያደርግህ፣ ያብዛህ ማለት እፈልጋለሁ። አንተ ብቻ መዝሙር አውጣ፣ እኔ ለመስማት አንደኛ ነኝ መጨረሻ ላይ እስከወጣው ዝማሬ ድረስ ማለት ነው። Still እግዚአብሔር ጸጋ በዝማሬ ውስጥ ሲያልፍ ያለው። ስለዚህ እዛ ላይ ማውራት ስለፈለግኩ ነው። ጌታ አብዝቶ ይባርክልን። ዳጊ አታቋርጥ፣ አታቁም፣ ዘምር፣ ሁሌ ዘምር፣ መዝሙር አውጣ። እኛ ደግሞ በእሱ እንባረክ። አሁን ዘማሪ ነኝ። በቤተ ክርስቲያን በዝማሬ አገልግሎት አገለግላለሁ እና አሁንም favorite ኦቼ እነዛው መዝሙሮች ናቸው። የተነካሁባቸውን ብቻ ዘምራለሁ እና favorite ኦቼ እነዛው መዝሙሮች ናቸው፣ እነዛው ዝማሬዎች ናቸው። So እግዚአብሔር ሳንተዋወቅ እንደዚህ እጅ ለእጅ ያያይዛል እና ያንን መንፈስ እናፍቀዋለሁ ሁሌ፣ to be honest ያንን መንፈስ እናፍቀዋለሁ። ያንን መያዝ ሁል ጊዜ እንደዛ ጸንቶ እንዲኖር እናፍቃለሁ። እንዲህ ሳንተዋወቅ የሚያገናኝ spirit አለ፣ የእግዚአብሔር መንፈስ ማለት ነው። So ስለ እሱ ነገር እግዚአብሔርን መባረክ እፈልጋለሁ እና አንተንም እንደዛው ጌታ ይባርክ በጣም። ከዚህ በኋላም እንዲሁ ብዛ፣ መዝሙር አውጣ፣ ዘምር፣ እኛ ደግሞ እንባረክ በዛ። Anyway ተባረክልኝ። አንድ ነገር ማለት እፈልጋለሁ ያልኩት ይሄ ነው። ወደ ሀሳቤ ስመጣ ቅድም የከፈትከው ቪዲዮ እያስገረመኝ ነበር። It was funny። እነ እንትና የቆሙለት እነ እንትና የት እያመለጡኝ እንደሆነ እነዚህ ቪዲዮዎች አላውቅም። So እነዚህ ባዕድ ኪዳናት ምን ያህል ህዝቡን እንደያዙት ግን ማሳያ ናቸው። በእንትና በኩል የሆነው ኪዳን ሰባት ትውልድ ያስምር። አንድ ቪዲዮ ትናንትና እያዩ መች download አድርጌ ያስቀመጥኩት እንደሆነ አላውቅም። ደግሞ ስማቸውን ራሱ ገና አሁን ያወቁት አቡነ ጽዋለ ጽድቅ ነው ምናምን በሚባል ስም ማለት ነው። እና ሰባት ትውልድ ይማርልሃል። አይደለም? ክርስቶስ ኪዳን ሌላ፣ በክርስቶስ ከተገባ ኪዳን ሌላ ሌላ ኪዳን የለም። ከዚህ በኋላ ከህዝቤ ጋር የምገባው ኪዳን ይህ ነው የተባለለት፣ ሕጌን በልባቸው እጽፋለሁ፣ በልቦናቸው አኖራለሁ። እያንዳንዱ እግዚአብሔርን ያውቃልና ወንድም ወንድሙ እግዚአብሔርን እወቅ ብሎ አያስተምርም። ትምህርት አይኖርም አይደለም point ኡ። ነገር ግን በውስጣቸው this much እታወቃለሁ። እግዚአብሔርን እስከ ጥግ አባቱን የተረከልን ኢየሱስ አለ። ያ ኪዳን ታላቅ ኪዳን፣ ከዛ ኪዳን ያለፈ ወደ እግዚአብሔር የምንቀርብበትና እግዚአብሔርን ሊያሳውቀን የሚችል ኪዳን የለም። ሌላ ኪዳን የለም። ስለዚህ የከሌን ጺምና ጸጉር በክንድ ይዘህ፣ ይህም በተደጋጋሚ የምለው በጣም ስለሚያስደንቀኝና ስለሚያስቆጣኝ ጭምር፣ በእጅ አስረህ በእግርህ ይዘህ ምናምን 22 ትውልድ ይማርልሃል የሚባል ነገር የለም። የለም። እነዚህ ቅዱሳን እንደ በቅዱሳን ኪዳን እናንተ አታምኑም፣ በቅዱሳን ኪዳን እናንተ አታምኑ ምናምን point ኡ እሱ አይደለም። ኪዳን ያላችሁት ነገር፣ ይቅርታ አሁን ጫጫታ ትንሽ አለ እስክገባ፣ ኪዳን ያላችሁት ነገር በጣም ባዕድ የሆነ ነገሮችን ይዟል በውስጡ ነው። Point ኣችን እሱ ነው። እግዚአብሔር ለማንም ልዩ ኪዳን ሰጥቶ በእነሱ ኪዳን በኩል እንድንማር አያደርገንም። በኢየሱስ የተባረክነው በረከት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረክንበት በረከት ሁሉ የተባረክንበት ነው። በኤፌሶን መልእክት ላይ ባለፈውም ስናወራ ነበር አይደል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረክን። ታዲያ ሌላ ምን ፈለግ? ታዲያ ሌላ ምን ፈልገህ ነው ሌላ ኪዳን፣ አዲስ ኪዳን የፈለግከው? በዚህ ኪዳን ላይ የሚደረግ ይህን ኪዳን ሊደግፍ የሚችል ማለት ነው። ይሄ የእግዚአብሔርን ጸጋ መናቅና መናቅ። በመጨረሻ ዘመን የሚሆን በዚህ ዘመን ማንም አይቆምልንም። የሚቆምልን አንድ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰራው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰራው የመስቀል ስራ ነው። በቃ ያ የመስዋዕትነት ህይወት ነው። ያ መስዋዕትነት የመስቀል መስዋዕትነት፣ okay፣ ያ የሊቀ ክህነት ስራ ነው።
ወደ አባቱ ሊታይ አንድ ጊዜ የገባ፣ ለዘላለም እኔን ከአብ ጋር ሊያገናኝ ሊያስታርቅ የገባ አንተን በዚህ እንዴት ነው እርግጠኛ መሆን የማትችለው? ለዛ ነው ቅድም ያልኳችሁ የማይተማመን ባልንጀራ በየወንዙ ይማማላል። So በተሰጠህ ነገር ካላመንክበት በስተቀር ለምንድን ነው ሌሎች መሐላዎችን ሌሎች ኪዳኖችን የምትፈልገው? እግዚአብሔር እኮ ከሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። ምን ብሎ? ወደ እረፍት አይገቡም ብሎ። ለምን? ባለማመናቸው ጠቅ ምን የሰጣቸውን ኪዳን okay፣ ሌላ ሌላ ነገር ስለፈለጉ። እኛስ ለእኛ ደግሞ አንድ ጊዜ ፈጽሞ ልጁን ሰጥቷል፣ ወደ እረፍቱ ሊያስገባን ማለት ነው። እዚህ እያወራን ያለነው ነገር ምንድን ነው? የመዳን እርግጠኝነት አለን። ለምን? በእምነታችን፣ እምነታችን ጽድቅ ሆኖ ተቆጥሮልናል። የትኛው ጽድቅ ነው የተቆጠረልን? የክርስቶስ ጽድቅ፣ የኛ አይደለም፣ የሰው አይደለም። ስለዚህ ይህንን ማቃለል ነው የሚሆነው። ሌሎችን መደረብ ማለት ይህንን ማቃለል ነው የሚሆነው። የእኛ ጥያቄም ይሄ ነው። እኛም ጥያቄያችን ባለፈው አይታችኋል። እዚሁ ትላንትና ነው ከትላንት ወዲያ ነው ከዚሁ አስቼ ቤት ማለት ነው ከቀሲስ ጋር ያደረግነው ማለት ነው። እያወራን ያለነው ወንጌሉን ስለሚጋፉ፣ ኪዳን ተቀበሉ ስለሚባሉ፣ really በእነሱ ስም ስለሚነገድባቸው ቅዱሳን፣ እኛ ይሄ ነው ከክርስትና አይደለም አውልቃችሁ ጣሉት እያልናቸው ያለነው ይሄንን ነው። Okay። ስለዚህ ይህ ደግሞ የእምነት የድነት እርግጠኝነትን የሚያሳጣ ጉዳይ ነው። ሌላ ኪዳን በሌሎች የተገባ ኪዳን አለ ብለህ 20 ትውልድ፣ 30፣ 40 ትውልድ፣ 70 ትውልድ ምናምን አለ ብለህ ሰዎች ከደረደርክ፣ ሌሎች ቅዱሳን ያልካቸውን ከደረደርክና ከነዛ ቅዱሳን ሕይወት የመማር ጉዳይ ሳይሆን በነዛ ቅዱሳን ኪዳን ምሕረት የማግኘት ጉዳይ ከሆነ አንተ ጋር ያለው simply ወይ ነገረ ድነት አልገባህም፣ ካልሆነ ድነቱን አጣመኸዋል። ያጣመመ ሰው አለ፣ እሱን ተከትለህ ሄደሃል፣ የእሱን እግር ተከትለህ ሄደሃል። ስለዚህ አንተ የዳንክ አማኝ መባልም የለብህም፣ ድነትን compromise አድርገኸዋልና ማለት ነው። ምክንያቱም ያንን ኪዳን ንቀኸዋል። ስለዚህ አሁንም ጥያቄያችን የሚሆነው አዲሱን ኪዳን ከተቀበላችሁ፣ በኢየሱስ ክርስቶስ በማመን መዳን ከሆነላችሁ፣ ከዛ በኋላ ሌሎቹ ኪዳናት ምን ይሰሩላችኋል? ሌሎቹ ኪዳናት ምን ይሰሩላችኋል? ስለነዛ ኪዳናት ምን ትላላችሁ? ባለፈው አውርተናል። ገድላቱ ተአምራቱ ምናምን የሚነሱበት ምክንያት በውስጣቸው የያዙት አደገኛ ነገር ስላለ፣ አደገኛ ኪዳን ስላለ፣ አደገኛ የሆነ ከክርስቶስ ትምህርት ጋር፣ ክርስቶስን ከሚያስመስል ነገር ጋር ትምህርት ጋር የሚጋጭ ስለሆነ፣ ስለዚህ ይህንን ነው የማንቀበለው እኛ። ይህንን ነው ተውት የምንለው። ወንጌል የምንሰብካችሁ ወንጌል ይገባችኋል፣ ያስፈልጋችኋል፣ ኢየሱስ ያስፈልጋችኋል የምንላችሁ ምክንያት እነዚህ እንድጥሏቸው ነው። በአጭሩ እንድጥሏቸው ነው። Okay፣ ዶግማ አይደሉም እንድጥሏቸው ሳይሆን እንድጥሏቸው ነው። መዋላችሁን ያን ትምህርት ተቀብላችሁ በዛ ትምህርት መኖራችሁን ይጠይቃል እንጂ ዶግማ ብላችሁ ያስተማራችሁትና ዶግማ አይደለም ብላችሁ ያስተማራችሁት አይላችሁ። Okay፣ እስቲ ዶግማ list ኣችሁን አምጡ አይላችሁም። ቢላችሁም ችግር ነው፣ የላችሁም። ዶግማ list ራሱ የለም። ግን ዶግማ list አይደለም የሚጠይቀን፣ እኛ ባስተማረን መሰረት መኖራችንን ነው። ይሄ ዝም ብሎ የ doctrine ጭቅጭቅ ጉዳይ ብቻ ሳይሆን የህይወት ጉዳይ ነው። ስለዚህ ባስተማረን በዛው መሰረት ኖረናል ወይ ኖራችኋል ወይ ነው ጥያቄው የሚሆነው እሱ ነው። ያስተማረን ደግሞ ሰው በክርስቶስ በማመን እንዲጸድቅ፣ ከዛስ በዚሁ በጸደቀበት ከእግዚአብሔር ጋር እንደሚታረቅ፣ በዚሁ በታረቀበት በክርስቶስ ደግሞ ከእግዚአብሔር ጋር እንደሚኖር ነው። ለዛ ነው ጳውሎስ እኔም አሁን ሕያው ሆኜ አልኖርም አለ ገላትያ 2። ታዲያ ክርስቶስ በእኔ ይኖራል። ከዚህ በኋላ የምኖረው ኑሮ የእግዚአብሔር ልጅ በእኔ ሕይወት በሚኖረው ኑሮ ነው አለ። በቃ አለቀ። ነፍሱን የሰጠው እሱ፣ በእሱ ላይ ባለኝ እምነት የምኖረው ነው አለ። ስለዚህ የእኛ point ም እሱ ነው። የምንኖረው ኑሮ በሙሉ በክርስቶስ ጸደቅን። አዎ። ከዛ በኋላስ ክርስቶስ በእኛ ይኖራል። የምንኖረው ኑሮ ሁሉ ነፍሱን ስለኛ በሰጠው በእሱ ላይ ባለን እምነት የምንኖረው ኑሮ ነው እንጂ ሌሎች ፍጡራን በተገባላቸው ኪዳን ላይ ባለን እምነት የምንኖረው ኑሮ በጭራሽ አይደለም። ይሄ ነገረ ድህነትን ፈጽሞ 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 እንትን የሚያደርግ ነገር ነው፣ የሚያበላሽ ነገር ነው፣ distort የሚያደርግ፣ disrupt የሚያደርግ ነገር ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ ስለሞተ በሱ ሕይወት የምንኖርበት፣ ለእኛ ስለሞተልን እኛ ደግሞ በሱ ሕይወት የምንኖርበትን ኪዳን ሰጥቶ ነው። አሁን ከዛ ያለፈ ነገር ለምንድን ነው የምትፈልጉት? That's why ባለፈው ስለ ማርያም ያነሳው።
ለዚህ ነው አሁን የሚቆሙልን የሚሉበት ምክንያት እሱ ነው። ወደ ቪዲዮ ልመለስ ነው። የሚቆሙልን ብለው ፍጡራንን የሚደረድሩበት ምክንያት እሱ ነው። Okay። ስለዚህ በክርስቶስ ላይ ያለን እርግጠኝነት ግን እንደነዚህ አይነት ባዕድ ኪዳናትን እንድናባረር፣ እነዚህ አይነት ባዕድ ኪዳናትን አንቀበልም ብለን እንድንቆም አቅም ይሰጡናል፣ አቅም ይሰጡናል። Okay። ለምን ሲባል ያ ድፍረት አለኝ፣ ወደ ቅድስት በመጋረጃው እንድገባ ድፍረት አለኝ። በእኔ አቅም አይደለም፣ በእኔ ችሎታ አይደለም። የእግዚአብሔር ጸጋ ግን ሁል ጊዜ ይዞኝ የምኖር ሰው ነኝ። ለምን? በማይሻር ኪዳን እግዚአብሔር ይዞኛል። ስለዚህ በኃጢአት በምደክምበት ጊዜ እንኳን በአብ ዘንድ ጠበቃ አለኝ። እሱም ሰው የሆነ ኢየሱስ ክርስቶስ፣ ለዓለም ሁሉ ኃጢአት ማስተሰሪያ የሆነ ኢየሱስ ክርስቶስ። ስለዚህ ኃጢአት ብሰራ በእሱ ፊት በርከክ ብዬ የኃጢአት ይቅርታን እቀበላለሁ እንጂ 22 ትውልድ የሚያስምር በዚህ ኪዳን ላይ የሚጨመር supplementary ኪዳን በጭራሽ አልቀበልም። ስለዚህ ኢየሱስ ክርስቶስ ለዘላለም አዳኝ ደግሞ አማላጃችን ነው። ለምን? በአንድ ጊዜ መስቀል ስራው ለዘላለም እኛን ሲያስታርቅ የሚኖር ከመሆኑ የተነሳ።